እኔ ደግሞ ማንኛውም ነገር ሰው እንዲያደርግልኝ አልፈልግም። በራሴ ነው ማንም ነገር ማድረግ የምፈልገው። እና በታክሲ ስመላለስ ብር አውጥቼ የምሰጣቸው ከጫማዬ ውስጥ በእግሬ ነው። እና ከባድ ነው። ብር አውጥተው ፊቴ ላይ ይወረውሩብኛል፣ ሊመቱኝ ይነሳሉ።
ሰላም ጤና ይስጥልን የተከበራችሁ የአዱሊስ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ የበዛ ይሁን። ለታክሲና ለባጃጅ ክፍያ በእግሬ ገንዘብ አውጥቼ ስሰጥ ብዙዎች ያንጓጥጡኛል። አጃኢባ ያሲን። አጃኢባ ያሲን ትባላለች። ስልጤ ዞን ተወልዳ ከ4 ዓመት በኋላ እድገቷን አዲስ አበባ አደረገች። አስቸጋሪ ሁኔታዎችና ማህበረሰባዊ ትችቶችን ሳይበግራት ሁሉን አልፋ አሁን ላይ የ12ኛ ክፍል ፈተና በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ እየወሰደች ትገኛለች። የአጃኢባን ሕይወት ፈታኝ ከሚያደርጉት ሁኔታዎች መካከል ሁሉንም ተግባራት በሁለቱ እግሮቿ ማከናወን ሲሆን እሷ ግን ምንም አካል እንዳልጎደለው ሰው ነገሮችን በቀላሉ ታከናውናለች። ዋናው ነገር አስተሳሰብና አእምሮን ጠንካራ መሆኑ ነው የምትለው አጃኢባ የሁለቱን እጆቿ መጻፍ አለመቻል ሳይበግራት በእግሯ እየጻፈች ፈተና በመውሰድ ላይም ትገኛለች። አጃኢባ ራሷን፣ ቤተሰቧንና ሀገሯን ለመጥቀምና ህልሟን ለማሳካት ዛሬም እየተጋች ነው። ስትወለድም ያለ ሁለት እጅ መሆኑን የገለጸችው አጃኢባ ለአቅመ ትምህርት ስትደርስ ነርሰሪ የመማር እድል እንዳገኘችና የመማር እድል እንዳላገኘች ከኤቢሲ ጋር ባደረገችው ቃለ ምልልስ ተናግራለች። 3 ዓመታትን ኬጂ ለመማር ብትፈልግም ትምህርት ቤቶች ላለመቀበል ሲያንገራግሩ ቆይተው በኋላም አንደኛ ክፍል የመማር አጋጣሚውን ስታገኝ እድሉን ተጠቅማም ትምህርት መማር እንደጀመረች ትናገራለች። ከብዙ ወጣ ውረድ በኋላ በእግሮቿ መጻፍ እንደምትችል አባቷ ትምህርት ቤቶችን አሳምነው ትምህርቷን እንድትቀጥል ማድረግ ቻሉ። ከአንደኛ እስከ 12ኛ ክፍል የክፍል ባልደረቦቿ በእጃቸው ሲጽፉ አጃኢባ ግን በእግሮቿ እየጻፈች ፈተናዎችን አልፋ ወደ ሌላ ምዕራፍ ለሚያሸጋግራት ፈተና ደርሳለች። አጃኢባ ፈታኝ በሆኑ ሁኔታዎች አልፋ ነው ዘንድሮ የ12ኛ ክፍል ብሔራዊ ፈተና የበቃችው። ከአንደኛ እስከ አራተኛ ክፍል ድረስ የክፍል ባልደረቦቿ በሚጽፉበት ዴስክ ላይ ተቀምጣ በምትጽፍበት ወቅት ለመገመት የሚያስቸግሩ ከባድ ሁኔታዎችን ማሳለፏን ትናገራለች። የመማሪያ ክፍሏ ውስጥ መቀመጫውን ዝቅ ያለ ነው። መጻፊያው ዴስክ ደግሞ ከፍ ያለ ስለነበረ አስቸጋሪ ከነበረ ሁኔታ የተሻለ እግሯን ከዴስኩ ጋር ደብተር ለማገናኘት እየተቸገረችም ቢሆን ትጽፋለች። አሁን ቁጭ ብላ ለመጻፍ እንዲመች ሆኖ መቀመጫና መጻፊያው ዴስክ ተሰርቶለት ደብተሯንና እስክሪብቷን ለማገናኘት ብዙ አልተቸገረችም። አጃኢባ ወደ ሁለተኛ ደረጃ ትምህርት ስትሸጋገር ትምህርት ቤቱ ከመኖሪያ ስፍሯ ሩቅ ስለነበረ ከአንዱ ትራንስፖርት ወደ አንዱ ሌላኛው ትራንስፖርት ረዳት ያስፈልጋት ስለነበረ ብዙ ስትቸገር እንደነበረም ትናገራለች። በታክሲና በባጃጅ በምትሳፈርበት ወቅት ገንዘብ ካስቀመጠችበት በእግሯ ስታወጣቸው ብዙዎች ሲያንጓጥጧት እንደነበረም ታወራለች። ጎበዝ ሰነፍም አይደለሁም የምትለው አጃኢባ በትምህርቷ አማካኝ ውጤት 80% እንደምታስመዘግብ ገልጻ መካከለኛ ተማሪ እንደሆነችም ትናገራለች። ከእህቶቿ ጋር አዲስ አበባ እንደምትኖር የምትናገረው አጃኢባ የኢኮኖሚ ችግር ቢኖርባትም ከምታለመው ለመድረስ እንደማያግዳት ተስፋ በተሞላባት አንደበት ትናገራለች። በዩኒቨርሲቲው እየተሰጠ ያለው የ12ኛ ክፍል ብሔራዊ ፈተናን ስርቆትን በመቀነስ ረገድ የሚያስገኘውን ፋይዳ ቀላል እንዳልሆነ ገልጻ ተማሪዎች ከቤተሰብ ተለይተው ፈተናው መውሰዳቸው ጥንካሬን ይሰጣልን ብላለች። ለእሷም ፈተናውን ከቤተሰብና ከመኖሪያ ቀዬዋ ርቃ ማከናወኑ ረዳት በሚያስፈልግበት ወቅት አመቺ ሁኔታ ላይኖር ይችላል። ነገር ግን ችግሩን ተቋቁማ ጥሩ ደረጃ ለመድረስ እንደምትሰራ በተስፋ ትናገራለች። ሰውን የሚጎዳው የአካል ጉዳተኛ መሆን ሳይሆን የስነ ልቦና ጉዳቱ ነው የምትለው አጃኢባ የብዙዎች አስተሳሰብ ለመጠገን የስነ ልቦና ባለሙያ መሆን የወደፊት ህልሟ እንደሆነ ትናገራለች። ወደ ሌላኛው መረጃችን ስናልፍ ደግሞ ትናንት የጀመረው የ12ኛ ክፍል የዩኒቨርሲቲ ፈተና መግቢያ እየተሰጠ ይገኛል። በተለያዩ ዩኒቨርሲቲ የትምህርት ሚኒስቴር ፕሮፌሰር ብርሃኑ ነጋ በሐዋሳ ዩኒቨርሲቲ ዋናው ግቢ ተፈታኝ ተማሪዎችን እየጎበኙ ይገኛሉ። በሐዋሳ ዩኒቨርሲቲ በትናንትናው ዕለት ዋናውን ከቴክኖሎጂ ግቢ የሚያገናኘው መሸጋገሪያ ድልድይ ባጋጠመው የመደርመስ አደጋ ምክንያት ፈተናው መቋረጡም ይታወሳል። በድንገተኛው አደጋ ምክንያት የተቋረጠው ፈተና በዛሬው ዕለት እየተሰጠ የሚገኝ ሲሆን የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ፣ የሐዋሳ ዩኒቨርሲቲ ፕሬዝዳንት ዶክተር አያኖ በራሶና ሌሎችም የስራ ኃላፊዎች ተፈታኞችን እየጎበኙ ይገኛሉ።
ትናንት እንደሚታወሰው ሐዋሳ ዩኒቨርሲቲ ስላጋጠመው አደጋ የተለያዩ መረጃዎች እየወጡ ይገኛሉ። የሲዳማ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ ጠዋት በሐዋሳ ዩኒቨርሲቲ በዋናው ግቢና በቴክኖ ግቢ መካከል ያለ የተማሪዎች መሸጋገሪያ ድልድይ በመደርመሱ የደረሰውን ድንገተኛ አደጋ በተመለከተ አሁናዊ ሁኔታ ለደቡብ ሬዲዮና ቴሌቪዥን ድርጅት ማብራሪያም ሰጥተዋል። እንደ ኃላፊው ማብራሪያ ከሆነ 415 ተማሪዎች በድልድዩ ላይ እንደነበሩ ነው የተናገሩት። የአንድ ተማሪ ሕይወት በአደጋውም እንዳለፈ አውርተዋል። በድልድዩ መደርመስ አደጋ ከደረሰባቸው መካከል 310 ተማሪዎች ቀላልና የ110 ተማሪዎች ላይ ደግሞ መካከለኛና ከባድ ጉዳት ደርሷልም ብለዋል። 20 ተማሪዎች የአጥንት ስብራት ያጋጠማቸው ሲሆን 85 የሚሆኑት ቀላል አካላዊ ጉዳት ደርሶባቸዋል ብለዋል። ተጎጂዎች በሪፈራል ያኔት፣ አላቲዮን፣ አዳሬና ሞቲቴ ፋራ ሆስፒታል ሕክምና እየተሰጣቸውም ይገኛሉ ብለዋል። በሌላ በኩል የሲዳማ ክልል ሰላምና ጸጥታ ቢሮ ተማሪዎች ተረጋግተው ወደ ግቢው እንዲመለሱ ጥሪ ያቀረበ ሲሆን ፈተናውን አስመልክቶ የሚመለከታቸው አካላት የሚሰጡትን ማብራሪያ እንደሚከታተሉም አሳስበዋል። የተማሪ ወላጆችም ተማሪዎችን በማረጋጋት ሂደት ሚናቸውን እንዲወጡ ጥሪ ያቀረበ ሲሆን የክልሉ መንግስት በጸጥታ ረገድ የሚጠበቅበትን ሁሉ እየተወጣ መሆኑን አስታውቀዋል። በተጨማሪም የሐዋሳ ዩኒቨርሲቲ ዋና ግቢ የተመደቡ ተማሪዎች በጠዋት ያልተጠበቀ አደጋ ምክንያት ለዛሬ የታቀዱትን ፈተናዎች መፈተን እንዳልቻሉ ገልጾ በሁኔታው ተደናግጠው ከግቢ የወጡም ሁሉ ግቢ ውስጥ የሚገኙ ተማሪዎች ተረጋግተው ወደ ነበረበት እንዲመለሱ ለነገ ፈተና እንዲዘጋጁም አሳስበዋል። ተከበራችሁ የቻናላችን ቤተሰቦች፣ ለሰዓቱ ያቀረብነው መረጃ የተከታተላችሁትን ይመስል ነበር። ለቻናላችን አዲስ ከሆናችሁ የ subscribe ምልክትን በመጫን ቤተሰብ ትሆኑ ዘንድ ግብዣችን ነው። በያላችሁበት ሰናይ ጊዜ።